በምዕራብ ወሎዋ መካነ ሰላም ግንባር ወሳኝ የሚባል ድል አስመዘገቡ። የሜጀር ጀነራል ውባንተ አባተ ኮር በአገዛዙ ኃይሎች ላይ ባደረሰው ጥቃት ድል መቀዳጀቱ ተገለጸ። የትግራይ ክልል የጨረቃ ጳጳሳት ፋሽስቱን አብይ አህመድን ሊማጸኑ ወደ 4 ኪሎ ማቅናታቸው ተነገረ። ከስደተኞች ከፍተኛ ገንዘብ በህገወጥ መልኩ በመቀበል የስደተኛ ዶክመንት እየተሰጠ ነው ተባለ። ለውጭ ዜና ስናልፍ የዩክሬን ከፍተኛ የደህንነት ባለስልጣን በመዲናዋ ኪየቭ በቀን በጥይት መገደላቸው የአገሪቱ ባለስልጣናት አስታወቁ። አክብሮታዊ ምስጋናችን በያላችሁበት ይድረሳችሁ። የኮከብ ኢትዮጵያ ሚዲያ አድማጭ ተመልካቾቻችን እነዚህንና ሌሎቹን ይዘናል። አብራችሁን ቆዩ። የንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ ክፍለ ጦር ጌታ ሰው አስረስ ብርጌድ በምዕራብ ወሎ መካነ ሰላም ግንባር ወሳኝ የሚባል ድል አስመዘገበ። ትናንትናው ዕለት ቢሊ ታዳጊ ከተማን ከቦ የነበረው የብርጌዱ ሰራዊት ወደ ጠላት ጊዜያዊ ካምፕ እንደተጠጋ ንጋት ላይ በአንዳንድ ያገዛዙ ጆሮ ጠቢዎች ስለታየ በእነሱ አማካይነት መረጃ የደረሰው ጠላት በብርካን ፍጥነት እግር አውጭኝ ብሎ ከተማይቱን ለቆ ሲወጣ ከከተማይቱ የአንድ ሰዓት የእግር መንገድ ተከትለው የመካነ ሰላም አናብስት ተኩስ ከፍተው በታትነውታል። ጠላት ከበሊ ታዳጊ ከተማ ለቆ ወደ መካነ ሰላም ከተማ አቅጣጫ ተጉዞ ምሳ ሰዓት ላይ ቢቢ የሚባል ትምህርት ቤት ውስጥ ገብቶ ሆዱን ሊሞላ እንዳሰፈሰፈ ንጋት ከየት መጡ ሳይባሉ የጌታ ሰው አስረስ ብርጌድ ፋኖዎቹ የተኩስ ማት ሲያፈሉበት እግሩን ነቅሎ ለመሸሽ ተገዷል። በትናንትናው ዕለት የጌታ ሰው ብርጌድ ለሳይንትና ለመካነ ሰላም አዋሳኝ የሆነችው ስትራቴጂክ ታዳጊ ከተማን መቆጣጠሩ የአካባቢውን ሕዝብ አስደስቷል ያለው የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር ኢንጂነር ደሳለኝ ክፍለ ጦር ሚዲያና ኮሚኒኬሽን ኃላፊ ፋኖ ተመስገን አስማማው ነው። በዋናነት ቢሊን ማዕከል አድርጎ ተቀምጦ ሲያሻው በየቀበሌው ቤት ለቤት እየዞረ ንጹሐን ሲረሽን የሰነበተው ጠላት ተዝናንቶ ተቀምጦ የነበረው የብርጌዱ ፋኖዎች ለሪፎርም ተጠርተው አራቅ ወዳለ ስፍራ ተጉዘው ስለነበር መሆኑን ነው ፋኖ ተመስገን የገለጸው። ከሪፎርሙ ፕሮግራም እንደተመለስን ስትራቴጂክ የጦር ሰፈር የሆነችውን ቢሊን ለመቆጣጠር ችለናል ሲልም ፋኖ ተመስገን ለዙ የህዝብ ግንኙነት መምሪያ በላከው ሪፖርት አስታውቋል። ይህ በእንዲህ እንዳለ በዚሁ በምዕራብ ወሎ አካባቢ ሁለት የሻምበል አዛዦች ከጠላት ከድተው ወደ የአማራ ፋኖ ብሔራዊ ኃይል ምስራቅ አማራ ቀጠና ምኒልክ ዕዝ ንጉስ ሚካኤል አሊ ኮር መብረቅ ክፍለ ጦር መምጣታቸው ተረጋግጧል። የአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ሜጀር ጀነራል ውባንተ አባተ ኮር አንደኛ ኮር ባገዛዙ ኃይሎች ላይ ባደረሰው ጥቃት ድል መቀዳጀቱ ተገለጸ። የሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦርና ጉና ክፍለ ጦር ገብረ መስቀል ብርጌድ፣ ጣይቱ ሻለቃ መቅደላ ብርጌድ ከቀናት በፊት ማህደረ ማርያም ከተማን በጥምረት አስለቅቀዋል። በትናንትናው ዕለትም ከደብረ ታቦር በ3 ኪሎ ሜትር ርቀት ወርቄ ከተማን ውጊያ ሲያደርግ አምሽቷል። ከገና መውጫ እስከ ወርቄን የነበረው ውጊያ እስከ ምሽት 1 ሰዓት የቀጠለ ሲሆን በዚህ ውጊያ የተደናገጠው ያገዛዙ አራዊት ሰራዊት ደብረ ታቦር ዩኒቨርሲቲ ደብቆት የነበረውን መድፍ ወደ ደብረ ታቦር ኢየሱስ ተራራ በማውጣት የውጊያ ደረጃውን ወደ መድፍ እንዲሸጋገር አድርጎታል። የአማራ ፋኖ ከፍተኛ የሆነ ስነ ልቦና የበላይነት በጠላት ላይ ተቀዳጅቷል። የተደናገጠው ጠላት ከደብረ ታቦር ኢየሱስ ተራራ ወደ ወርቄን እና ገና መውጫ ከተማ ያስወነጨፈ መድፍ ንጹሐን የከተማ ነዋሪዎችን ጨፍጭፏል። በሌላ ዜና ሐምሌ 3 2017 ዓ.ም ጉና ክፍለ ጦር አንዳቤት ብርጌድ ያገዛዙ አራዊት ሰራዊት ከወረዳዋ ወለሽ ከተማ ተነስቶ ወደ ዳራ ከተማ እንቅስቃሴ ሲያደርግ የአንዳቤት ብርጌድ አንዷ ሻለቃ ወለሽ ከተማ በመግባት ያገዛዙን አራዊት ሰራዊት ምሽግ ከምሽቱ 4 ሰዓት እስከ 7 ሰዓት ተቆጣጥረውታል ተብሏል። ፋኖዎችም የጠላት እቅድን ከማክሸፍ በተጨማሪ የጠላት ምሽግ ላይ የጦር ቁሳቁሶቹ ሲያገኙ ሁለት ሲያስወግዱ ሁለት መከላከያ ቆስሏል። ሶስት ሚሊሻዎች በማቁሰል በጠላት ላይ ጥሩ እርምጃ ወስደዋል። ዘገባው የሜጀር ጀነራል ውባንተ አባተ አንደኛ ኮር ህዝብ ግንኙነት ሀቅ ያለው ጸጋ ነው። የትግራይ ክልል የጨረቃ ጳጳሳት ፋሽስቱን አብይ አህመድን ሊማጸኑ ወደ 4 ኪሎ ማቅናታቸው ተገለጸ። በቀሚስና ቆብ ስር የመሸገው የደደቢት ወያኔ ከአዲስ አበባ ይልቅ አስመራ፣ ከመንበረ ተክለ ሃይማኖት ይልቅ መንበረ ኤርትራ ይሻለናል ማለታቸው አይዘነጋም። ይህ ቡድን ለአገዛዙ ከሚያነሳቸው ሽምግልናዎች መካከል ሁለቱ ሲታወቁ፣ አንደኛው እና ዋነኛው የወልቃይትና ራያ የአማራ ግዛቶች ለትግራይ ቅኝ ግዛት መልስልን የሚለው ነው ተብሏል። አብይ አህመድ ሲኖዶሱን አውግዞ የለያቸውን እና እውቅና የነፈጋቸውን ጳጳሳት ተቀብሎ በማነጋገር እውቅናን በመስጠት የኦርቶዶክስ መከፋፈል ላይ ማህተም እየመታ ይገኛልም ተብሏል። የትግራዩ ሲኖዶስ አባ ማቲያስ እንዲቀላቀል ከአባ ሳዊሮስ የኦሮሞ ተገንጣይ ቡድን ጋር በመቀናጀት የሃይማኖት ፌዴሬሽን የመመስረት እቅድ ጥንስስ እየተጀመረ እንደሆነም የመረጃ ምንጮቻችን ጠቁመዋል። ከሶማሊያና ኤርትራ ከስደተኞች ከፍተኛ ገንዘብ በህገወጥ መልኩ በመቀበል የስደተኛ ዶክመንት እየተሰጠ ነው ተባለ። የስደተኞችና ተመላሾች አገልግሎት ከስደተኞች ጋር በተያያዘ ሊነሳ የሚችለውን የደህንነት ስጋት ለመቀነስ ያስችል ዘንድ የጥገኝነት ተጠያቂዎችን የሚያቀርቡትን የእውቅና ጥያቄ የጸጥታ ማጣራትና የዜግነት ማጣራት በማከናወን ምዝገባ ያካሂዳል። ይህም ምዝገባ የሀገር ጸጥታ ከመጠበቅ አንጻር ጉልህ ሚና ያለው ነው ተብሎ ይታመናል። በዚህም ከኤርትራ ጥገኝነት ተጠያቂዎች ጥያቄዎች ጋር በተያያዘ በትግራይ ክልል በሚገኘው የእንዳባጉና ማጣሪያ ጣቢያ የብሔራዊ መረጃና ደህንነት አገልግሎት አባላትና የሀገር መከላከያ ሰራዊት የመረጃ ሰራዊቶች የሚያደርጉት ማጣራት የስደተኝነት እውቅና ሲሰጥ ከ15 ዓመታት በላይ ሲሰራበት ቆይቷል። ይሁንና የዛሬ 7 ዓመት ገደማ የመንግስት ለውጥ ከተደረገ በኋላ የአዲስ ጥገኝነት ጥያቄዎች ምዝገባና ቅበላ እንዲቆም ተደርጓል። ከዚህ ጊዜ በኋላ በአዲስ አበባ የሚከናወኑ ምዝገባዎች በስደተኝነት ተመዝግበው ከሚኖሩ ስደተኞች የተወለዱ ህጻናትን ብቻ እንዲመዘገቡ የሚደረግ ቢሆንም፣ በአሁኑ ወቅት ማንነታቸው በግልጽ የማይታወቁ በተለይም ኤርትራና የሶማሌ ዜግነት አላቸው የተባሉ ግለሰቦች የህፃናት የምዝገባ መለያ ቁጥር እየተሰጣቸው መሆኑን መሰረት ሚዲያ የደረሰው መረጃ ይጠቁማል። ይህ ሲሆን ደግሞ በተቋሙ ለሚገኙ አመራሮችና ሰራተኞች ከፍተኛ መጠን ያለው የገንዘብ ክፍያ በመፈጸም በተለይም በአዲስ አበባና በጅጅጋ ከተሞች በስፋት እየተመዘገቡ መሆኑ ታውቋል። በስደተኞችና ተመላሾች አገልግሎት ለረጅም ዓመታት በተለያየ የኃላፊነት ቦታ የሰሩ ሰራተኞች ለመሰረት ሚዲያ እንደሚናገሩት፣ በተቋሙ አመራሮች በስደተኞች ምዝገባና በሌሎች ህገወጥ ተግባራት ዙሪያ ላለፉት 6 ወራት ጠቅላይ ሚኒስትር ጽህፈት ቤት፣ ለጸረ ሙስና ኮሚሽን፣ ለፌዴራል ፖሊስ ኮሚሽን እንዲሁም ለፍትህ ሚኒስቴር በርካታ አቤቱታዎችን አቅርበው ምላሽ አለማግኘታቸውን ጠቁመዋል። በማስረጃና በመረጃ የቀረቡ ጥቆማዎችን የተቋሙ አመራር ከላይ እስከታች በዘረጋው ኔትወርክ ምክንያት የተጀመሩ የምርመራ ስራዎች ተከታትሎ እንዲጓተት በማድረግ ብሎም እንዲቋረጡ እስከ ማስደረግ ደርሰዋል በማለት ተናግረዋል። ለኤርትራውያን አዲስ ጥገኝነት ጠያቂዎች የሚቀርቡትን የስደተኝነት እውቅና refugee status determination ሂደት ሳያልፉና በዚህ ሂደት የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን ተሳትፎ ሳይኖርበት ወይንም በአዋጅ ቁጥር 1110/2011 ላይ በአንቀጽ 18 በተራ ቁጥር 2 የተገለጸውን የተባበሩት መንግስታት ድርጅት ከፍተኛ ኮሚሽን በታዛቢነት እንዲሳተፍ የተገለጸውን የህግ አንቀጽ ባላሟላ ሁኔታ ምዝገባ የተካሄደው እንደሚገኝ እነዚህ መረጃዎች ያሳያሉ። በዚህም የተባበሩት መንግስታት የስደተኞች ጉዳይ ኮሚሽን የኢትዮጵያ ቢሮ ጥያቄዎችን በማንሳት ላይ ይገኛል። በተያያዘም በአዲስ አበባ ደረጃ የኤርትራ ጥገኝነት ጥያቄዎች ምንም አይነት ምዝገባ ተካሂዶ እንደማያውቅ እየታወቀ የስደተኝነት እውቅና ለማግኘት የሚጠይቁት ኤርትራውያን ከዚህ በፊት የስደተኝነት እውቅና ካገኙ ስደተኞች የተወለዱ ህጻናት ለመመዝገብ የተባበሩት መንግስታት የስደተኞች ጉዳይ ከፍተኛ ኮሚሽን የሚሰጥን የስደተኛ መለያ ቁጥር በ427 የሚጀምር ቁጥር ለአዲስ አዋቂ ለሆኑ ጥገኝነት ጥያቄዎች እየተሰጠ ምዝገባ እየተከናወነ እንደሚገኝ ታውቋል። ሊሆን የሚገባው ግን በ130 የሚጀምር መለያ ቁጥር መሆን የነበረበት ሲሆን፣ በተመሳሳይ ሁኔታ በጅጅጋ በሚገኘው መጠለያ ጣቢያ ለረጅም ጊዜ ያልተመዘገቡ ጥገኝነት ጠያቂ አሉ በሚል ነሐሴ 2016 ዓ.ም እና በመስከረም ወር 2017 ዓ.ም በጅጅጋ የተካሄደው የአዲስ አበባ ስደተኞች ምዝገባ በክፍያ ሲከናወን ቆይቷል። ይህም ዓለም አቀፍ ሕግ የሆነውን በተባበሩት መንግስታት የስደተኞች ጉዳይ ኮሚሽንም ሆነ በአጋር አካላት የሚቀርቡ አገልግሎቶች ከክፍያ ነፃ ይቀርባሉ የሚለውን መርህ የጣሰ መሆኑ ታውቋል። ይህ ህገወጥ ከፍተኛ የገንዘብ ክፍያ በማስከፈል የሚፈጽመውን የኤርትራውያንና ሶማሊያውያን ስደተኞች ምዝገባ ሌሎቹ በተቋሙ ውስጥ የሚፈጸሙ ከፍተኛ የሙስና ወንጀሎች ጥቆማ ለጸረ ሙስና ኮሚሽን የቀረበ ሲሆን፣ የቀረቡለትን ጥቆማ በመረጃና በማስረጃ በማስደገፍ ጉዳዩን ለፌዴራል ወንጀል ምርመራ ቀርቦ እንደነበር የተገለጸ ሲሆን፣ የፌዴራል ወንጀል ምርመራ የቀረበለትን የምርመራ ጥያቄ በማጠናከር ምርመራውን ለመጀመር ለፍትህ ሚኒስቴር ጥያቄ በማቅረብ የምርመራ ስራውን የጀመረ ሲሆን፣ በምርመራ ወቅት የፌዴራል ፖሊስ ያከናወናቸውን ስራዎች የውስጥ ኦዲት ሪፖርተር መነሻ በማድረግ በኦዲት ስራው የተሳተፉ የኦዲት ሪፖርተር ትክክል መሆኑን ማረጋገጫ አግኝቷል። በዚህም ሪፖርቱ ሰፊ ይዘት ያለው በመሆኑ ወደ ወንጀል መዝገብ በእጅ ጽሁፍ መገልበጥ ስላለበት ረጅም ጊዜ የወሰደ ሲሆን፣ ከተጠናቀቀ በኋላ ኦዲተሮች ሪፖርቱ ላይ እንዲፈርሙ ተደርጓል። በአጠቃላይ በስደተኞች ስም የወጣው ከ100 ሚሊዮን ብር በላይ በበላይ አመራሩ ምዝበራ የተፈጸመ ነው። ከዚህ በተጨማሪ በህገወጥ የተመዘገቡ እንደ ማሳያ የቀረቡ የተመዘገቡ ስደተኞች መነሻ በማድረግ የፌዴራል ፖሊስ ለተቋሙ በደብዳቤ ጥያቄ ያቀረበ ሲሆን፣ በጥያቄውም ከግንቦት 1 2016 እስከ መጋቢት 30 2017 ዓ.ም በአዲስ አበባ ከተማ በሚገኘው የተቋሙ ቢሮ የተመዘገበ ስደተኞችና ከነሐሴ 1 2016 መስከረም 30 2017 በጅጅጋ በሚገኘው ቢሮ የተመዘገቡ ዝርዝር እንዲላክለት ጥያቄ አቅርቧል። ከተቋሙ ያገኘው ምላሽ ከ database print ማድረግ ስለማይቻል ማቅረብ አልቻልንም የሚል የተሳሳተ የሆነ ምላሽ የተሰጠ ሲሆን፣ ምላሹ ቅጥፈት እንደሆነ በድጋሜ ከጥቆማ ሰጪዎችና ከጸረ ሙስና ኮሚሽን ጥያቄ ቢቀርብም በፍትህ ሚኒስቴር የሚሰሩና በሚኒስትር ዴታ ማዕረግ ላይ የሚገኙ አቶ ተስፋዬ ዳባ በተባሉ የመንግስት የስራ ኃላፊ የምርመራ ስራውን እንዲጓተት ብሎም እንዲቆም ለመርማሪዎች የተለያየ ምክንያት በመስጠት የተጀመሩ የምርመራ ስራዎችን ለጊዜውም ቢሆን እንዲቆሙ ማድረጋቸው ታውቋል። በእነዚህ ምርመራዎች ወቅት በተደረገ ማጣራት በአንድ አካውንት ብቻ።
ከ62 ሚሊዮን ብር በላይ ከስደተኞች ምዝገባ ብቻ በህገወጥ መልኩ የተሰበሰበ ገንዘብ መገኘቱ ታውቋል። በዚህ በአንድ ስደተኛ የስደተኝነት እውቅና ለማግኘት ከ400 ሺህ ብር እስከ 600 ሺህ ብር ክፍያ ፈጽሞ እንደነበረም ተረጋግጧል። የስደተኞችና ተመላሾች አገልግሎት የኢትዮጵያ ፌዴራላዊ ዲሞክራሲያዊ መንግስት የፌዴራል አስፈጻሚ አካላትን ለመወሰን በወጣው አዋጅ ቁጥር 1263 ህዝባር 200 ህዝባር 2020 ተጠሪነቱ ለብሔራዊ መረጃና ደህንነት አገልግሎት ሆኖ የተቋቋመ ተቋም ነው። ተቋሙ በተለያዩ ስያሜዎች ከ50 ዓመት ያላነሰ ዕድሜ ያለውን ሲሆን በዋናነት በኢትዮጵያ ውስጥ ተጠልለው ለሚገኙ የተለያዩ ሀገራት ስደተኞችን ተቀብሎ የዓለም አቀፉን ማህበረሰብ በማስተባበር ለስደተኞች አስፈላጊውን ሰብአዊና ማህበራዊ አገልግሎት እንዲያገኙ እንዲሁም ደህንነታቸውን የመጠበቅ ተግባር ማከናወን ያስፈልጋል። በአሁኑ ወቅት ከ1.1 ሚሊዮን በላይ የተለያዩ የጎረቤት ሀገራት ዜጎች ተቀብሎ በማስተናገድ ላይ ይገኛሉ። ተቋሙ ዓመታዊ በጀቱን የሚያገኘው ከተባበሩት መንግስታት የስደተኞች ከፍተኛ ኮሚሽን ሲሆን በጀቱ የሰራተኞች ደሞዝና የተለያዩ የስራ ማስኬጃ ያጠቃልላል። ከዚህ በተጨማሪ የተሽከርካሪና ሌሎችን የቴክኒክ ድጋፎችም አቅርበውለታል። በዚህ ዙሪያ ምላሽ ለማግኘት ሚዲያችን የስደተኞችና ተመላሾች አገልግሎት ዋና ዳይሬክተር የሆኑትን ወይዘሮ ጠይባ ሐሰንን መረጃ ጠይቆ ቢሆንም ይሁንና ዋና ዳይሬክተሯ ማንም ሚዲያ ወደ ቢሮአችን በመምጣት መረጃ ማግኘት ይችላል ካሉ በኋላ በስልክ መረጃ እንዲሰጡ ለቀረበላቸው ጥያቄ ምላሽ ሳይሰጡ ቀርተዋል። የዩክሬን ከፍተኛ የደህንነት ባለስልጣናት በመዲናዋ ኪየቭ በቀን በጥይት መገደላቸው የአገሪቱ ባለስልጣናት አስታወቁ። የዩክሬን የሀገር ውስጥ ደህንነት አገልግሎት ከፍተኛ ባለስልጣኑ በመኪና ማቆያ ላይ ማንነቱ ያልታወቀ ሰው ተጠግቶ በርካታ ጊዜ በጥይት ከተኮሰባቸው በኋላ ሕይወታቸው ማለፉ ተገልጿል። ጥቃት አድራሹ ከአካባቢው ሸሽቶ ሲሄድ የሚያሳይ ቪዲዮ በማህበራዊ ሚዲያ ተጋርቷል። የደህንነት ተቋሙ የተገደለበትን ኃላፊ በስም ባይገልጽም የዩክሬን መገናኛ ብዙሃን ኮሎኔል ኢቫን ቮሮይንች እንደሆኑ ዘግበዋል። የሀገሪቱ ውስጥ ደህንነት ኤስቢዩ የተሰኘው ተቋም የሀገሪቱ የደህንነት እና ስለላዎችን በዋናነት የሚያካሄድ ሲሆን ነገር ግን በአውሮፓውያኑ 2022 የሩሲያን ወረራ ተከትሎ በሩሲያ ውስጥ ግድያዎችን በመፈጸም እንዲሁም ጥቃቶችን በማቀነባበር ትልቅ ሚና ተጫውቷል። በዘንድሮው ዓመት ታህሳስ ወር ላይ የሩሲያ ከፍተኛ ወታደራዊ አዛዦች የሆኑትን ኢጎር ኪሪሎቭ ግድያ ጀርባ ይኸውም ተቋም እንዳለበት የዩክሬን የጸጥታ አገልግሎት ምንጮች ቢቢሲን ጨምሮ ለሀገር ውስጥ መገናኛ ብዙሃን ተናግረዋል። በተጨማሪም ከጥቂት ወራት በፊት የሩሲያው ጄኔራል ያሮስላቭ ሞስካሌቭ በሞስኮ በመኪና ላይ በተጠመደ ፈንጅ የተገደሉ ሩሲያ ግድያውን የፈጸመችው ዩክሬን ናት ብላ ነበር። የዩክሬን የደህንነት አገልግሎት ለወታደራዊ ባለስልጣኖቹ ግድያ በይፋ ኃላፊነት አልወሰደም። የደህንነት አገልግሎት ተቋማት ሆነ የኪየቭ ፖሊሶች አሁን በጥይት ስለተገደሉ ከፍተኛ የደህንነት ባለስልጣን ምክንያት አልተናገሩም። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን የዕለቱ አበይት ክስተቶች እስካሁኖቹ ነበሩ። በሌላ የዜና ሰዓት እስከምንገናኝ ጤና ይስጥልኝ።